ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ጥቅምት 5 ለ6 ሌሊት ላይ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ሲደን በርከሊ በተባለ ቀበሌ ላይ የኦነግ ሸኔ ታጣቂዎች አቶ የኔ አለም አየለ የተባለን የአማራ ተወላጅ ገለዋል። ጥቅምት 6 ቀን 2013 ዓ.ም የቀብር ስነ ስርዓቱን በዛው በበርከሊ ቀበሌ ማርያም ቤተ ክርስቲያን ተፈጽሟል። የአካባቢው ነዋሪዎች ቤተሰብ ሁሉ ወደ በርከሊ በማቅናት በሟች ቤት ተገኝተው ቤተሰቦችን እያጽናኑ ቆይተዋል። ስርዓተ ቀብሩን ፈጽመው በተመለሱበት ሰዓት ደግሞ እዛው በሟች ቤተሰቦች እያጽናኑ ባሉበት ሁኔታ ደግሞ የኦነግ ታጣቂዎች ተኩስ ከፍተውባቸዋል። ተኩስ መክፈታቸውን ተከትሎም ከ100 ያላነሰና ከዛም በላይ ሊሆን የሚችል ሰው መበተኑን የሚያሳይ መረጃ ደርሶናል። እና አሁንም ሕፃናትም ሴቶችም አቅመ ደካሞችም ሁሉ ከአካባቢው ተበትነዋል። እነዚህ የኦነግ ሸኔ ታጣቂዎችና ተባባሪዎቻቸው በአካባቢው ተንቀሳቅሰዋል። በአካባቢው ነው ያሉት። ለዚህ እኛ ጫካ ላይ ነው ያለነው፣ በጣም ተቸግረናል፣ የሚመለከተው አካል ይድረስልን በሚል ጥሪ እያቀረቡ ነው ያሉት። ይህም በተመለከተ በትናንትናው ዕለት የተፈጠረው ነገር ምንድን ነው ስንል እዛው አሁንም ጫካ ካደሩ ሰዎች ጋር ቃለ መጠይቅ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ?
መስዬ።
እስኪ ያጋጠማችሁን ነገር ገለጻ አድርጉ። ከትናንት ጀምሮ ምንድን ነው የተፈጠረው?
ያው ጥቅምት 5 ቀን የ6 አጥቢያ የኔ አለም አየለ የተባለውን ገደሉት የኦነግ ሸኔ። ከዚያ ቀጥሎ ደግሞ የቀብር ስነ ስርዓት ጨርሰን በምንወጣ እያጽናናን ቀብረን የቀብር ስነ ስርዓቱን አስተካክለን ሄደን በምናጽናናበት ሰዓት ጊዜ ደግሞ እንደገና መጥተው ደግሞ እንዳለ ህብረተሰቡ ተበታተነ፣ እንዳለ መጡብን። በቃ በቤት አካባቢ ላይ እና በአካባቢ ነሱ ነው እናትና ልጅ ደካማ ምን ቤት እንዳደረ አልታወቅም። በቃ ተበታትነን እኛም ከልጆቻችን ጋር አልተገናኘንም። እኛም ያለን በጫካ ላይ ነው። ከብትም ምንም አንድ የሚቆጣጠር ልጆቻችን በእንዴት እንደሚወጡ ነው እኛ የምናመለክት።
ትናንትና 10 ሰዓት አካባቢ ነው፣ ከቀኑ 10 ሰዓት አካባቢ ነው ወደ ሟች ቤተሰቦች መጥተው ጥይት የተኮሱት።
አዎ ወረ ላይ ነው፣ ወረኛ ነው። የሟች ሰፈር ወረታች ነበረ። እኛ ወረ ላይ ስንሄድ 60 ትጥቅ ይዘው መጡብን።
60 ትጥቅ ይዘው?
አዎ 60 ሰው ባለ ትጥቅ ማለት ነው። እንደዚያ ሲመጡብን እኛ በቃ በሜዳ በቤትም በሩጫ ሩጫ በሩጫ ሄድን። የሟች ወገኖችም በቃ ከአማራ ክልል የመጡ ምላዘን በቃ በየትም እንዳደሩ እንጃ በቃ በየትም ጫካ ውስጥ ዝም ብሎ ዝም እየተሯሯጠ ሄደ። አሁን ልጆቻችንን በየት እንዳሉ አናይ አላወቅንም። ሀብታችን እንኳ ምን ስለ ከብቱ አይደለም፣ እኛ ስለ ህብረተሰቡ በቃ ስለ ልጆቻችን ነው።
ተኩስ ከፍተውባችሁ ነበር?
አዎ።
ምንድን ነው ፍላጎታቸው? የቀብር ስነ ስርዓቱ ወይም እዝን ላይ እንዳትቀመጡ ለማድረግ ነው? ምንድን ነው አላማቸውና ፍላጎታቸው? ያወቃችሁት ነገር አለ?
እኛን ነው፣ እኛ ክሉልን ነው በቃ አትቀመጥም አማራ የሚል ነው።
እርስዎ አሁን በሀዘኑ ቦታ ላይ ነበሩ?
እኔ?
አዎ።
አዎ።
ቤተሰቦችዎስ አብረው ነበሩ?
አዎ።
ከዛ በኋላ አሁን እርስዎ የት ነው ያሉት? እርስዎ የት ነው ያሉት? ጫካ ውስጥ ነው ያሉት?
አዎ አሁን ጫካ ላይ እንዳደር ሆነ ላይ ተሻግረን አድረን አሁን ወረ ዝም ብለን ሰፈር እንዳንሄድ በቃ ፈርተን የሆነ ጫካ ላይ ከብቶች አጠገብ ነው ያለን። እንዲያውም ወረታ ወረ በረሃው ላይ ጥግ ያለው ነው መሀል ቦታ ላይ ነው ያባረሩን። ገና አካባቢ ብዛት ሰው አለበት ላይ ነው ያባረሩን።
ከቤተሰብ ከልጆቹ ጋር አልተገናኙም አዳሩን ሙሉ ማለት ነው?
የለም አሁንም በቃ ስልክ የላቸው አልተገናኘውም። በየት እንደሄዱ ሩጠው ጫካ ነው ሽቅብ ወረ መስመር ባለበት አልሄዱም። በቃ ወረታች ቡቱ ዙሪያ ባለው አቅጣጫ እንደሄዱ ጫካ በቃ ከሚስት ጋርም አልተገናኘሁም። የደካማ እናት ነበረች፣ ወንድሞቼም በቃ እህቶቼንም ምንም የለም። ሁለት ልጅ የነበሩ ልጆችም በየት እንደሄዱ በቃ አንዱ ልጅ ሌላ ሰው ነው እያለቀሰ ይከተላል ብለው ነበር። የት እንዳለ አቅጣጫውን አጣሁት።
በወቅቱ የጦር መሳሪያ የያዘ አልነበረም? አሁን በሀዘን ላይ ከተቀመጠው ሰው መካከል?
የለም። እኛ ዝም ብለን በስራ ነው እንጂ መሳሪያ የለንም ነበር። መሳሪያ ቢኖረንማ መሳሪያ ያለበት ቦታማ ተከብሮ ነው ያለ። ሙስሊሞች አለ የአርሲ ወረዳ ይባላል ሆሮ ጉድሩ። በዚያ አሸነፏቸው። አሁን ወረኛ ነው የተገለበጡ። መሳሪያ የለንም እኛ ገበሬ ስለሆነ።
አብዛኛው እዛ አካባቢ ያለው ጦር መሳሪያ የለውም።
የለም፣ አንድም የለንም።
ያገቷቸውንስ ህጻናትን አግተው ወስደዋል የሚል ነገር ሰምተናል። አልመለሷቸው?
የ8 ዓመት ልጅ ታግቶ ነው፣ የ8 ዓመት ልጅ ታግቶ ነው ያለ። የ8 ዓመት ልጅ ደግሞ 50,000 ብር ተከፍሎ ተለቀቀ። አንድ ልጅ ደግሞ እንደዚሁም 60,000 ብር ተከፍሎ ተለቀቀ። አሁን የ8 ዓመት ልጅ እንደታገተ ነው።
እንደታገተ ነው። እስካሁን ስለሱ የጠየቁት ነገር የለም። ይግደሉት አይግደሉት ገንዘብ ይጠይቁ።
100,000 ብር አምጡ ተብሎ ነበር። እንዴት ሆኖ ሰው ይለቀቅ? እንዴት ሆኖ መሄድ አለ? ረብሻ ተፈጠረ። አሁን እንደዚህ አድርጎ ባቋራጭ እናንተ ናችሁ የምትተንጠፋ። ይሄ ነው ችግራችን። የቀበሌ ሰራተኛም በቃ አልተባበረንም፣ ወረዳውም አልተባበረንም። በቃ ወረዳችንም ብናመለክት መከላከያ ይመጣል አልተላከልን። ከዚህ ቀደም አንደኛው ሲሞት ደግሞ አልተላከም። የቀበሌ ሰራተኛም አንድ እዚህ ሞት ላይ በቃ ሰውዬው የሀገር በጣም ተባባሪ ነበር፣ ኃይለኛ ነበር። በቃ ምንም ሊያደርግ አልቻለም።
ስለዚህ አሁን በአካባቢው የጸጥታ አካል የሚባል ነገር የለም ማለት ነው። የቀበሌ አስተዳዳሪውን አቶ ደረጀ ቶሌራን አግኝተን አነጋግረን ነበር። በእርግጥም ከአቅሜ በላይ ነው የሚል ነገር አንስተዋል። ለወረዳ አመልክቻለሁ፣ እንደገና ሚሊሻዎች ደግሞ ስልጠና ሂደዋል የሚል ነገር አነሱ። በእውነት ስልጠና ሂደው ነው?
አስተት ነው ዝም ብሎ። ሚሊሻ ደግሞ አንሰራም እኛ አልቻልንም፣ በቃ ምን ራሳችሁን አውጡ አሉ።
እንደዛ ነው የሚሉት።
አዎ በቃ ወይ ወደ አማራ ክልል ደውሉና ሚሊሾች ግን ወደኛ ነበሩ። ወደ አማራ ክልል ደውላችሁ መከላከያ ፌዴራል ካልተላከ የኦሮሚያ መከላከያ ሊከላከል አልቻለም። በቃ ነፍሳችሁን ልጃችሁን አውጡ ነው ያው በምክትበት ነገር ሆነ።
እነሱም አንችልም አይሆንልንም አሉ፣ ፈሩ።
አዎ መከላከያ ካልተላከላችሁ ይላክላችሁ መከላከያ ይላክና በቃ አማራ ክልል መከላከያ የፌዴራል መከላከያ ስለተነሳ ነው ይሄ ነገር ያመጣ። በቃ አማራ ክልል ላይ ምነው አትደውሉም ወይ እያሉ ነው ምንሽ የሚመስለው እያሉ የሚሉ።
አሁን ስልጠና ለ3 ቀናት ያህል ስልጠና ላይ ናቸው የሚል ነገር አንስተውልናል። ይሄ ነገር ውሸት ነው ማለት ነው?
ይሄ ውሸት ነው። ምን ኑ ተብለው ተጠርተው ግን ሩጠው ነው የመጡ። 8 ሚሊሻ ነው እንዴት ሀገሩን የሚያስተዳድር 8 ሰዎች ናቸው የሄዱ አሙሩ።
ወደ አሙሩ የሄዱት?
አዎ።
ለምን ለስልጠና
ሄደው ነበር፣ ተመልሰዋል። ወደ ቤታቸው አንችልም፣ እኛ አንሰለጥንም፣ መሳሪያቸውን እንኩ ተቀበሉም ብለው
ተመልሰዋል። እርግጠኛ ኖት?
አዎ። እንዴት
አሁን ስልጠና ላይ እንደሄዱ ናቸው። ለዛ ነው የአካባቢውን ሰላምም ብዙ እንትን ማለት ያልቻልነው የሚል ነገር ስላነሱልን ነው። ይሄ እውነት አይደለም ማለት ነው።
እውነት አይደለም። በቃ ስልጠና ቢሄድም እነሱ መሳሪያችን ተቀበሉ እንጂ አይሆንም። ዋነኛ ፌዴራል ካልመጣ የኦሮሚያ ፌዴራል ሊረዳን አልቻለም ነው አነሳሳቸው። እነሱ ደግሞ ፈርተው ነው ለራሳቸው ሚሊሻ መሳሪያቸውን ስጡልን ስለተባሉ ለወረዳ ሊያስረክቡ የሚችል ስልጠና አይደለም።
አሁን በተደጋጋሚ ጦር መሳሪያ እየነጠቁ ይወስዳሉ፣ ሰውን ይገላሉ፣ ህጻናትን ያግታሉ፣ ገንዘብ ይዘርፋሉ፣ ሀብት ንብረት ያወድማሉ። በተለይ እያነጣጠረ ያለው ጥቃቱ ማን ላይ ነው ግን?
አማራ ላይ ነው።
ምንድን ነው ፍላጎታቸው? ጦር መሳሪያ ከፈለጉ ጦር መሳሪያውን ብቻ መውሰድ ለምን አልቻሉም? ለምን ይገላሉ?
በቃ ሀገራችን ልቀቁ ነው። አሁን ትናንትና ደግሞ ጥፉ ከዚህ ልቀቁ ነው።
እንዳይቀበርና የለቅሶ ስነ ስርዓት እንዳይደረግ ያስፈራሩ ነበር።
አይደለም፣ አይደለም፣ የለም። ከተቀበረ በላይ ነው የመጡት።
ከተቀበረ በኋላ ነው የመጡት። እሺ፣ ከዛ ልቀቁ ነው አካባቢውን አንፈልጋችሁም ነው የሚሉት።
አይደለም ሲመጡ ህብረተሰቡን ጫካ ገባ። አማራው እንኳ 130 አባወራ ነው። ደግሞ ሙስሊሙ ደግሞ ወደ 100 የሚሆን አለ። ሁሉም በቃ በየአቅጣጫው ነው ተሯሩጦ ያደረ።
ሙስሊም አማራው ማለት ነው።
አዎ።
ስለዚህ አሁን በረሃ ላይ ተበትናችሁ እንዳደራችሁ ነው ያላችሁት።
አዎ ስንደውል በቃ በየጫካው ላይ አንዳንዱ ስልክ ይሰራል፣ አንዳንዷቸው ደግሞ እንግዲህ ይሄ ነው በቃ አመለካከታችን። እንግዲህ የሚረዳ ነገር ካለ እርዱን እባካችሁ።
በጣም እናመሰግናለን። እንግዲህ ያለውን ነገር ነግረውናል በዝርዝር። የሚመለከተው አካል ደግሞ ኃላፊነቱ እንዲወጣ ጥሪውን የምናስተላልፍ ይሆናል። እናመሰግናለን። ጤና ይስጥልን፣ እንደምን አደሩ?
አብሮ ይስጥልኝ፣ እግዚአብሔር ይመስገን።
እስኪ ከትናንት ጀምሮ ያጋጠማችሁን ነገር ገለጻ አድርጉልን።
ያው ከትናንትና ጀምሮ ያጋጠመን ነገር እኛ መቼም በአውሬ ጥበቃ ቦታ ምናምን እንዳለን ጠቅላላ ያው አፍነው ገለው፣ ቤቱን እየከፈቱ አፍነው ገለው፣ አንድ አቁስለው አንድ ገለው በጨለማ ተደናግጠን አሁን ያው ጫካ ነው ያለን እስካሁን። ማታ ማታ ብቻ ነው፣ ማልዳ ቀን ሲጠባ ነው የምንገናኝ።
ትናንትና የኦነግ ሸኔ ታጣቂዎች ወደ አቶ የኔ ዓለም አየለ ቤተሰቦች ቤት ዙሪያ መጥተው ተኩስ ከፍተው ነበር።
አዎ መጥተው ነበረ። ለለቅሶ ከአማራ ክልል መጥተው የነበሩ ነበሩ። እነሱ ራሱ ጫካ ነው እንግዶች ያደሩ መጡላችሁ ብለን እዚህ መጥተው እኛን ጠቅላላ በዚያ በእንትን ገብተን ኋላ እኛም ወጥተን በውስጥ ስናጣራ መጥተው ነው ከዚህ እኛም ሸሸን እነሱም እንትን አሉ።
የት አካባቢ ነው ግድያ ፈጽመዋል ያሉት?
የገደሉት?
አዎ፣ አቶ የኔ ዓለምን።
ቅልጥ ጭቅሌ።
ማን?
ልዩ ጎጡ ቅልጥ ጭቅሌ ይባላል።
ማን ይባላሉ? የሞቱትን ያውቋቸዋል?
ሲደንበር ከሌ ልዩ ጎጡ ቅልጥ ጭቅሌ ነው። ሲደንበር ከሌ አሙሩ ወረዳ ነው።
የተገደሉት ሰውስ ማን ይባላሉ? ያውቋቸዋል?
የኔ ዓለም አየለ።
አቶ የኔ ዓለም አየለን ነው እና ልጃቸው መቁሰሉን ሰምተናል።
አዎ እሱ ነው ቆስሎ፣ እሱ ሕክምና ሄዶ ነበረ እንጃ እንዴት እንደሆነ።
ስለዚህ አሁን እዛው አካባቢ በርከሌ አካባቢ ያሉ ሰዎች ተበትነዋል ማለት ነው። ጫካ ውስጥ እየገቡ ጫካ ውስጥ ገብተዋል፣ ተበትነዋል ማለት ነው።
አዎ ጠቅላላ በጭራሽ በሰፈር ከብት ተለቆ ነው በቆሎ እየበላ ያለ፣ አዝመራ እየበላ ነው ያለ። ሲጀምር ሰው የለም በሰፈር። ያው አሁን በጫካ ብለን እየፈቀድ ነው አካባቢው።
እርሱ አሁን ከቤተሰቦቹ ጋር እንደተለያዩ ኖት?
አሁን እንደተለያየ አሁን አፋፍ ላይ ሆነን አሻግረን እያየን ነው ሰፈሩን እንጂ ከብት ዝም ብሎ ተበትኖ እየበላ ነው።
እዛው ቤተሰቦቹ ይኑሩ አይኑሩም አላረጋገጡም ገና። ቤተሰቦቹ እዛው ቤት ውስጥ ይኑሩ አይኑሩም አላረጋገጡም።
አረ የለም፣ ያደረ የለም። ሲጀመር ቤት ከጥበቃ ያለው ያው ጫካ ነው። ጾሙን እንዳደረ ነው ያለ። ሲጀመር የተገናኘ ሰው የለም።
እስኪ ጥሪ አድርጉ፣ መልእክት ያስተላልፉ። የሚመለከተው አካል አስፈላጊውን ድጋፍ እንዲያደርግላችሁ። አሁን በዙሪያው ቀደም ሲል ያናገርናቸው ሰው እየነገሩን የጸጥታ አካላት እየደረሱ አይደለም፣ የቀበሌም የሚሊሻም አጠቃላይ የኦሮሚያ ክልል የልዩ ኃይልም እየደረሰልን አይደለም፣ መከላከያም የለም ነው የሚሉት እና እስኪ ጥሪ አድርጉ።
ጥሪ ያለ ነገርማ እኔ የምለው አዎ ወይ እንደው አንድ እርዳታ ወይ እዚያው ላይ ድጋፍ ወይ ካልሆነ እንደው ምን አዝመራውንም አንልም ብንት ያነሳን መንግስት ነው። ሌላ ምንም ምለው ነገር የለኝም። ቀበሌ እንዳለ ሲጀምር እንዳለ የሉም፣ ቀበሌዎችም የሉም፣ ምንም የለም። ልዩ ኃይል ገብቶ መሳሪያ አምጣ ብቃቷል በየሀገሩ እዚያ አማራ ነው የሚደበድብ። እኛ ራሱ እኛ ላይ እንኳ አልደረሱም። እኛን እነሱ ናቸው ወንበዴ ናቸው እንትን እንጂ ልዩ ኃይሉ ሲመጣም ያው አማራ ነው የሚደበድብ፣ እነሱ ሲመጡ አማራ ነው የሚገሉ። እኛ ያው የምንፈልገው ነገር ህግ ካለ ያነሳን ነው የምንለው።
ልዩ ኃይሉ ጦር መሳሪያ ያላችሁ በሚል ሰዎችን አፍኖ የወሰዳቸው አሉ ሰሞኑ?
አይ ወሰዳ ሳይሆን ዝም ብሎ እንቅጥቅጥ እያደረጉ ነው የሚደበድቧቸው። ወደ ማዶ እኛ ወረዳ ሳይሆን አሻጋሪያችን ነው የሚደበድቧቸው። መሳሪያ ያላችሁ ታመጣላችሁ ምናምን ዝም ብለው ገብተው አማራውን ድብደባ ነው፣ ሌላ አማራጭ የለም። እነሱ ሲሄዱ ደግሞ ገብተው ይገላሉ እነዚያ።
ስለዚህ የመደጋገፍ ሁኔታ አለ ማለት ነው። ታጣቂዎችና የክልሉ ልዩ ኃይል አብረው የሚተጋገዙበት ሁኔታ አለ ማለት ነው
ይመስላል። ግን በእርግጥ አላወቅንም። ያው እነሱ ገብተዋል አንተ ብለው ይደበድባሉ። ማታ እነዚያ መጥተው ይገላሉ። በቃ ቢያንስ ያው እከሌ እከሌ አይባልም እንጂ ከ20 በላይ ያልሞተ ነገር እንዳልቀረ ነው።
በአካባቢ ላይ የተገደሉት
በአካባቢ ሳይሆን በዙሪያው ራሱ አሁን እንደዚህ እየዞሩ የሚገሉት ከ20 በላይ ያላነሰ ነው።
አሁን ይህን ግድያ እየፈጸሙ ያሉት የኦነግ ሸኔ ታጣቂዎች ናቸው። ተባባሪ አላቸው። ከዛው ከማህበረሰቡም የሚደግፋቸው የተለያዩ ወጣቶችን ያሰለጥናሉ፣ ሀብት ይዘርፋሉ፣ ህጻናትን ያግታሉ ይባላል። እስኪ ስለዚህ ንገሩ።
አሁን ጠቅላላ በዚህ ትክክል እነሱ ናቸው፣ ታጣቂዎች ናቸው። ግን እነሱ ናቸው። ግን የአካባቢው ሰው እንዳለ የቀበሌው ሰው አብሮ ነው እነሱን እያመለከተ እንዲህ አሁን ብዙ ልጅ አፍነው ወስደው 70,000 50,000 እየተቀበሉ ነው ያለው አሁን ራሱ።
ገንዘብ የተሰጣቸው ነው።
አዎ ገንዘብ እየተሰጣቸው ነው የሚመለስ። አፍነው ይወስዳሉ። አንዱን እንደሚዳቋ አሯሩጠው ቤተሰቦች ሲያመልጡ የ8 ዓመት ህፃን ወስደው እስካሁን አልተመለሰም ገና።
ስለዚህ ማህበረሰቡ ውስጥ ያሉ ሰዎች የሚደግፏቸው አሉ። አሁን ይሄ በገንዘብ እነሱ በኃይል አስገድደው የሚወስዱት እንዳለ ሆኖ የሚደግፋቸውና የሚገናኛቸው አለ ወይ እዛው?
አዎ ጠቅላላው ገዳፊ ናቸው።
እሺ፣
ጠቅላላ አብረው ነው የሚመጡ። አሁን አንድ ቀን ሲገሉት አብረው ነው ጠቅላላ ሆ ብሎ ነው አብረው መጥቶ ነው የገደለው።
እዛው ያሉ ከማህበረሰቡም የተለያዩ ሰዎችን አብረው አስጠግተው ማለት ነው።
አዎ።
እና አሁን ምንድን ነው አማራጩ ትላላችሁ እናንተ እዛ?
አማራጭ ያለን ቢሆን መከላከያ ቢደርስልን ነው ሳናልቅ፣ አለዚያ ሌላ ምን አማራጭ አለን ለኛ?
እሺ፣ በጣም እናመሰግናለን። ኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን በአሙሮ ወረዳ ሲደን በርከሊ ቀበሌ ነዋሪ ከሆኑት የህብረተሰብ ክፍሎች ጋር ነበረ ቀጥታ ውይይት ያደረግነው። በዙሪያው የኦነግ ሸኔ ታጣቂዎች በማህበረሰቡ ላይ እየፈጠሩት ያለውን ተደጋጋሚ ጥቃት በተመለከተ ነበር የገለጹልን። በተለይ ደግሞ በትናንትናው ዕለት ጥቅምት 6 ቀን 2013 ዓመተ ምህረት ያው ሌሊት ላይ የገደሉትን የአቶ የኔ አለም አየለን ስርዓተ ቀብር ፈጽመው በሟች ቤተሰብ እያጽናኑ በሀዘኑ ቤት ከተቀመጡበት ደግሞ ወደ ቁጥራቸው ከ60 የማያንሱ ነው የሚሉት ታጣቂዎች በዙሪያው በመምጣት ተኩስ ከፍተዋል። ያንን ተኩስ ተከትሎ ነው እንግዲህ የተበታተኑ፣ በርካታ በመቶዎች የሚቆጠሩ ሰዎች እንደተበተኑ ነው የገለጹ። ጤና ይስጥልን። ከአማራ ሚዲያ ማዕከል አዲስ አበባ ነው የምደውሉለት። አባይ ዘውዱ እባላለሁ። በአሙሮ ወረዳ እየተፈጠረ ስላለው መረጃ እንዲሰጡን ፈልገን ነው። እርስዎ የወረዳው ዋና አስተዳዳሪ መሆኑ ስለተነገረን በርከሊ ቀበሌ ላይ ከትናንት ጀምሮ እየተፈጸመ ያለውን ነገር ምን የደረሳችሁ መረጃ አለ? ስለሱ እናንተስ የጸጥታ አካል ልካችኋል? ሰዎቹ እየነገሩን ያለው ነገር የጸጥታ ስጋትና ችግር እንዳለና አካባቢው ላይ የኦነግ ሸኔ ጦር ጉዳት እያደረሰብን ነው የሚሉት ምላሽ እንዲሰጡን ነው የደወልነው።
Okay፣ ምን አይነት
እየሆነ ያለውን ነገር በተመለከተ ከትናንት 5 ለ6 ሌሊት ላይ፣ 5 ለ6፣ ጥቅምት 5 ለ6 ሌሊት ላይ አቶ የኔ አለም አየለ የተባሉ ገበሬ ተገድለዋል። አሁንም የእሳቸውን ቀብር ፈጽመው በተመለሱበት ሰዓት ደግሞ ለቀስተኞች ላይ ደግሞ ተኩስ ከፍቷል። ተኩስ የከፈተው ደግሞ የኦነግ ሸኔ ጦር ነው ነው የሚሉን። እዛ አካባቢ ላይ ደግሞ የጸጥታ አካል መጥቶ እየተከላከልን አይደለም የሚል ቅሬታ ቀርቧል። ተበትነዋል። ትናንት አመሻሽ ጀምሮ ማለት ነው በርካታ ሰዎች። በዚህ ይህን በተመለከተ ለእናንተ እንደ ወረዳ የደረሳችሁ መረጃና ለመከላከል ያደረጋችሁ ጥረት የለም ይባላል።
ያለው ሰው ለምን እንደሆነ አላውቅም። በእርግጥ ያው ሁኔታው ትክክል ነው። ማታ አካባቢ ሊዘርፉት ይሆናል። ሚሊሻም አይደለም ሰውየው፣ ያው አርሶ አደር ነው። ያው እንዳልከው ትንሽ ሀብት ቢጤ ያለው ለዝርፊያም ይሁን ምን ይሁን ማታ ሄዶ ቤቱን ሰብሮ ገብቶ ነው ሰውየውን የገደሉት ይላል ያለኝ information። በአሁኑ ግን እኔ እንድጣራ ሰው ልክ ያለው አሁን።
ዛሬ ነው የላኩት ጥቅምት 7?
ማታ ማታ ማታ።
ማታ ነው የላኩት።
አዎ፣ ማታ ሚሊሻዎችም እዚህ ከዛ እንትንስ እዛው አካባቢ ያሉት እዚህ ስልጠና ላይ ነበሩ። በዚሁ ሁኔታ ላይ የመከላከል እንትንና አንድ 20 ሚሊሻ መልምለን እዚህ ነበሩ። እዚህ ይሄ ነገር ሲፈጠር ከዛ ደግሞ ከልዩ ኃይል ጋር ተገናኝቶ ማታ እንዲገቡ ተደርጎ ማታ ነው የገቡት። አሁን መረጃውን እዛ አካባቢ ብዙም ስልክ ማስቸጋሪ ስለሆነ በጣም ሩቅ እኮ ነው። ከዚህ ያው 40 ኪሎ ሜትር በላይ ነው ከወረዳው።
አቶ ደረጀን አነጋግረን ነበር።
ሁኔታው ተጣርቶ ነው በቃ መረጃ መስጠት የሚችለው የተፈጠረው ነገር ከዛ ወዲህ ከሞቱ ሰውዬ መሞቱ እንጂ ሌላ የተጣራ information አላገኙም።
አልደረሶትም? ተኩስ ከፍተውባቸው ሀዘንተኛውን እንደበተኑት የደረሶት ነገር የለም እርሶ?
አይ፣ ይሄ information አላገኘሁም።
አቶ ደረጀ ቶሌራን አነጋግረን ነበር። እሳቸው ነገሩ ከአቅማችን በላይ ነው ብለን ከአሁን ቀደምም ለወረዳ ሪፖርት አድርገናል፣ ጠይቀናል የሚል ነገር አንስተዋል። እናንተ ሪፖርት ከተደረገላችሁ አካባቢ ላይ የኦነግ ሸኔ ጦር እየተንቀሳቀሰ ንጹሐንን እያገተ፣ እየዘረፈ፣ እየገደለም ጭምር በርካታ ሚሊሻዎችን ገድሏል። ከአሁን ቀደም የአማራ ተወላጆችን በተለይ አነጣጥሮ የገደለ መሆኑን ስም ዝርዝር ደርሶናል። ይሄንን ለመከላከል እናንተ አካባቢ ላይ መከላከያም ሆነ ሚሊሻዎችም ሆነ ሌሎችም ለመከላከል ሙከራ አላደረጉም ነው አሁን እየደረሰን ያለው ነገር ቅሬታው። በድምፅ እናሰማዎታለን።
Okay፣ ይሄ ነገር በፊት አንተ ነህ እንዴ ተነጋግረን ነበረ እኮ አይደል? መራ ጠይቀኝ እዛ በሞላ ሞት ምክንያት።
አቶ ሞላ አህመድ።
አዎ፣ በዛ ላይ ሰጥቼ ነበረ እዛ።
አቶ አድማሱ ዮሱፍም
እሱ ደግሞ
በየትኛው አካባቢ ነው? በአባይ ዙሪያ ነው። ይሄ ደግሞ ማለት ነው ይሄ ሞላ በአባይ ዙሪያ ነው። በዛ በኩል ነበረ ህዝቡን ለማጋጨት የተሰራው ሴራ ትክክል እንዳልሆነ እኔም ራሴ ሄጄ ህዝቡን አወያይተን አሳምነን የሁላችንም ጠላት እንደሆነ ሁሉም ተረድቶ እዛ ረገብ ስል ደግሞ አሁን ደግሞ በደቡብ በኩል ነው።
ወፌ
አሁን ደግሞ ይሄኛው በሞላ አሁን ከዚህ 50 ኪሎ ሜትር የሚሆነው ወደ ሰሜን ነው፣ ወደ አባይ። ይሄ ደግሞ ወደ እንትን ወደ ነቀምት ዙሪያ ነው። አቤ ደንጎሮ የምትባል ወረዳ የሚያዋስን አቅጣጫ ይቀይራል። እነሱ ይንቀሳቀሳሉ። በዛ ልክ ደግሞ መከላከያ መመደብ አችልም። መከላከያ ደግሞ እዚህ ልዩ ኃይል 20 ልዩ ኃይል ነው ያለችው። ይሄን ቀበሌ ላይ ሁሉ ቀበሌ ላይ ማዳረስ እሱ አቅጣጫ አንተ ወደዚህ ስትገባ ወደዚህ ይገባል፣ ይንቀሳቀሳል። እንደሚንቀሳቀስ ሰምተናል። ሰምተ ደግሞ እንዴት ነው መግባት ያለበት? እንዴት ነው መቀናጀት ያለብን? ወረዶች እንዴት ይቀናጁ? እንዴት ማታፈን አለበት? ሚሊሻውስ እንዴት ራሱን መከላከል ይችላል? የሚል ለዚህ ነው እዚህ የጠራ ነው። ጠርተን በቅንጅት ለመግባት ማለት ነው። ለቅንጅት ልንገባ ስንል ሚሊሾች እዚህ መድረሳቸውን አውቆ ይሄን ነገር ሰራ። እሱ የምፈልገው ህዝቡን ማጋጨት ግን አማራ ለይቶ ነው የሚል ብቻ ነው የማይገባኝ። አማራ ለይቶ ነው።
ለምንድን ነው የማይገባዎት? ለምንድን ነው የማይገባዎት? ንጹሐን እየተገደሉና እየተጨፈጨፉ መሆኑን እርሶም እኮ እየነገሩን ነው። ለምሳሌ ስማቸውን ልንገሮት እንዴ? ማን ማን እንደተገደለ ስማቸውን ልንገሮት? ይሄንን ለምን ይደብቃሉ? እርሶስ እውነታውንን መሬት ላይ ያለውን ነገር ለምንድን ነው ለመናገር የማትፈልጉት? አሁን እኮ ሀዘን ላይ ያለው በመቶ የሚቆጠር ሰው ተኩስ ተከፍቶበት በረሃ ላይ ጫካ ላይ የገባው የአማራ ተወላጆች ናቸው፣ ንጹሐን ናቸው። ሌላ ምን አለው? አሁን ሟችን ቀብረው ከተመለሱ በኋላ የተደረገውን ነገር ነግሮታለሁ። ከጎጃም ተነስተው 11 የሚሆኑ ቤተሰቦች ለቅሶ ላይ ከሄዱት ተኩስ ተከፍቶባቸው እነሱ ተበትነዋል። አሁን በሌሊት ሲጓዙ ያደሩ አሉ። እንደገና ደግሞ እዛው አካባቢ እነዚህ የሟች ቤተሰቦች እንኳ እረፍት አላገኙም እና
ይኸውልህ አንተ ሚዲያ መሆኔንና አለመሆኔንም አላውቅም። በእርግጥ
ሚዲያን ከአሁን ቀደምም ጠይቀኖታል። ስሞን መናገር ስላልፈለጉ ነው እንጂ ዋና አስተዳዳሪ የአሙሮ ወረዳ
እኛ የሚያስደብቀን ነገር ምንም ነገር የለም። የምንፈራ ነገርም የለም
እኮ የአሙሮ ወረዳ ዋና አስተዳዳሪ
መንግስትም ያውቃል፣ መንግስትም ያውቃል፣ ህዝብም ያውቃል። ይሄ ሁኔታ እንዳለ ኃይልም እየጠየቅን ነው። አንድም ፖሊስ ብቻ ነው እዚህ ወረዳ ላይ ያለው። ይሄ ወረዳ ደግሞ ሁለት ወረዳ መሆን የሚችል ነው። በጣም ሰፊ ነው። ይህ እንጂ ማርጋንስ አልጠየቃችሁም? ማርጋ የሚባለው፣ ፈቀዳ የሚባለው፣ ተስፋዬ የሚባለው ብዙ የዚህ ተወላጅ የሆኑ እዚህ ተወልዶ ያደጉት አማርኛ የማይናገሩ
እዛው ተወልደው ያደጉ ናቸው።
ለምንድን ነው ማጋጨት እና እንትን ለማድረግ አንድ ወገንተኛ እናንተም የእናንተ የሚዲያ እኮ ነው
አቶ ተስፋሁን የምን ማጋጨት ነው? ኦነግ ሸኔ አሁን ላሰማዎት ምን ማለት ይችላሉ? አሁን አዳምጠዋል ቅሬታውን ብዬ አስባለሁ። በዚህ ላይ የሀሳብ አስተያየት ይስጡበት እስኪ።
ያው የቅሬታቸውን ሰው መሞቱን ያው እኔን ሰምቻለሁ። ይሄ የታጠቀ ኃይል በዛ ጫካ ዙሪያ እስከ ታችም እስከ ደምቢዶሎም እዚህ ወረዳ ውስጥም የሚንቀሳቀስና በየጊዜው ጥፋት እንደሚያደርስ እኛም የምንክድ አይደለም። ግን እንደዚህ ተበተነ እንደዚህ ሆነ ብሎ ለእኛ ቅሬታ አልቀረበም።
የደረሳችሁ የለም።
ሚሊሾች አሉ እዛ አካባቢ፣ የዛ አካባቢ ሚሊሾችም አሉ።
አቶ ደረጀ እኮ ከአቅሜ በላይ ነው ብለዋል።
እዛው የአማራው ተወላጆችም ይሁኑ
አቶ ደረጀ
እነሱን ጠርተን አሰልጥነን መሳሪያ ሰጥተን ነው አሁን ማታ ልዩ ኃይሎች ይዞት የገቡት።
አቶ ደረጀ እኮ ከአቅሜ በላይ ነው ብዬ
ለይተን አይደለም እየተከላከልን ያለ ነው። እነሱ ደግሞ ለምንድን ነው እንደሚያደርጉት ፖለቲካውን እንትን ነው። አሁን ትናንት ግማሹ ኪረሙ ላይ ሰው ተፈናቅሎ ኪረሙ ከተማ ላይ ነው ያለ። ወደዛ ሰው ላክ ነው። አንድ ሰው እዛ የለም። እነሱም መልሰን ይዜን ለመግባት ማለት ነው። እንደገና በዛ ዞሮ ወደዛ እንዲደርሱ ማታ ማታ ነበረ እኛ ላክ ነው። አንተ message ጽፎልኛል፣ text ተደርጎልኛል። እናንተ ሚዲያ ነው መሰለኝ።
አዎ።
ከዛ በኋላ ነው እኛ የላክ ነው 2 ሰዓት አካባቢ ያው በ security ም ጠብቆ መሄድ ስላለባቸው እዛ የሚገኝ ነገር ካለ ብለን ማታ ነው ላክ ነው። እዛ ትንሽ ኔትወርክ አስቸጋሪም ስለሆነ እንጂ እንደ ሚዲያ አይደለም። እኛ ለይተን አይደለም እየተከላከልን ያለ ነው። ለይተን አይደለም እያስታጠቅን ያለ ነው። ራሳቸውን እንዲከላከሉ የምናደርገው ለይተን አይደለም። እኛ ሰውን አንለይም። እሱ ደግሞ ለይቶ ጥቃት የሚያደርስም አይደለም። ሁሉንም ያጠቃል። ግን
አሁን እኮ
እዛ አካባቢ ያለውን አሁን እዛ እንትን ወሎ የሆኑ ሰዎች ላይ ማነጣጥረው ለምንድን ነው ማጋጨት እና እውነቱን provoke ለማድረግ ነው፣ ለማፋጀት ነው፣ ሰው እንዲፈናቀል ማድረግ ነው።
ወሎ አማራ
በዛ ውስጥ ደግሞ የሚያገኘው የዝርፊያውንና እሱ የሚፈልገው በቃ ይሄ ነው። ይሄን ለመጠቀም ነው የሚያደርገው። ሚዲያዎች ደግሞ ኪረሙ ላይ 50 ሰው ተፈናቅሎ መንገድ ላይ ተቀምጧል ተባለ። ከዚህ ወደ 60 ኪሎ ሜትር ነው የሚሆነው። ከዚህ ሂደን አንድ ሰው አላገኘንም፣ እነሱን ለመመለስ ማለት ነው። ይዘን ወደዛው በዛ በኩል ይዘን ለመግባት ከዛ በኋላ ነው እዛ የገቡት። ምንም አንድ ሰው ሳይፈናቀል 100 ሰው ተፈናቅሏል። አንድ ሰው ሞቶ 100 ሰው ሞቷል። እያደረጉ ምን አይነት ትርፍ እንደሚገኝ አላውቅም። እንዴት ራሱ መከላከል እንደሚችል እና በእኛው ጋር እናንተም እኛ ረድታችሁ
አይ ምንጭን መሰረት አድርጎ ነው የሚናገሩት። እናንተም እኮ ግልጽ አይደላችሁም። እናንተም እኮ ስብሰባ ላይ ነን ነው የምትሉት። መረጃ ለመስጠት ብዙውን ጊዜ ፈቃደኛ አትሆኑም። እርስዎ ብቻ አይደሉም። በነገራችን ላይ ብዙ በዚህ በእንትን ላይ ያሉ ሰዎች ስልጣን ላይ ሆነው ቦታ ላይ ተቀምጠው ግን ደግሞ ንጹሐን እንዲሆኑ ተብሎ ሲጠየቁ ፈቅደውና እንትን ብለው መረጃ ለመስጠት ዝግጁ ባለመሆናቸው አብዛኛው እዛው ላይ ቅሬታ የሚቀርብበት ሂደት አለ። አማራጩ እንደዛ ነው የሚሆነው። ለምን ኃላፊነት ያለበት ቦታ ላይ ቦታው ላይ የተቀመጠ ሰው በዛ ላይ ግልጽ የሆነ መረጃዎች መስጠት እስካልቻለ ድረስ ቅሬታ አቅራቢውን አታፍነውም፣ ማፈን አይቻልም። ይሄም ደግሞ የሰውየውን መብት መጋፋት ነው። ድረሱልኝም እያለ ስለሆነ ማለት ነው።
አሁን እኮ ማን እንደደወለልኝ እኮ አታውቅም አንተ። አሁን እኔም ማን እንደደወለልኝ እንደማላውቀው አንተ ማን ነው መረጃ የሰጠው? ምን ትርፍ ለማግኘት ነው የሰጠው? እውነትም ለንጹሐን ተቆርቁሮ ነው ወይስ ሁኔታውን ለማባባስ ነው? ሚዲያውን ሰምቶ ሰው እንዲፋጅና ከቀዬው ከንብረቱ እንዲፈናቀል ነው የሚፈልገው ኃይል ነው? ከየት ነው የሰማው? ማን ነው ይሄን መረጃ የሚሰጥ? ብለህ አንተ እናንተም አትለዩ። እኛም እኮ እኔ እኮ ባለፈው በግልጽ ነው አይደለ የተናገርኩት።
ማጣራት ማግድ ይላል እሱ የሚዲያ
ባለፈው በሞላ አህመድ ዙሪያ የጠየቀኝ ሰው ሁኔታውን
ጠይቄዎታለሁ። አቶ ሞላ አህመድን፣ አቶ አድማሱ ዩሱፍን የገደሉት አሉ። እነ ተስፋሁንንም የገደሉት የኦነግ ሸኔ ጦር ነው። እዛው ያለ የጸጥታ መዋቅሩም ቢሆን እያገዛቸውና እየደገፋቸው ባለመሆኑ ነው እየመጡ እየገደሉ እያመለጡ የሚሄዱት። ምንም የተጎዱት የላቸውም። የኦነግ ሸኔ ጦር እየተጎዳ አይደለም። ገሎ ማምለጥ ነው፣ ዘርፎ ማምለጥ ነው። ይታወቃል አይደለም? ጫካ አካባቢ የት የት እንዳሉ ይታወቃል። ከታወቀ ደግሞ የልዩ ኃይሉ እንዲያውም ቅሬታ አንሺዎች የሚሉት ምንድነው? የልዩ ኃይሉ ከነሱ ጋር ጨክኖ እየታገለ አይደለም ነው። የልዩ ኃይሉ ሁሉም ባይሆን ግን እዛ ላይ ችግር አለ ነው የመገፋፋት።
ኦነግ ሸኔ ያልኩትም ልገልጽልህ ማን ማን እንደሞተ፣ ስንት ሰው እንደሞተ። እዚህ አሁን ከትናንት በስታ ሰው እንትን ሲመጡባቸው ሚሊሾች እንደገደሉ አንድ መረጃ ይሄን የሚሰጥ የለማ። እየሞተ አይደለም ማለት አይቻልም። እየሞቱ ነው፣ እየሞቱ ነው። ግን ሰው ተደብቆ ጫካ ተገና አድርጎ በቆሎ ምኑ ጫካ ነው ተደብቆ የሚሰራ። ይሄ ገበሬው ስራውን ነው የሚያውቀው የሚቆፍረው። እሱ ተደብቆ የሆነ ነገር ጥፋት አድርሶ ይሄዳል። አንተ የት ይህን ሁሉ እኮ በወታደር መሸፈን አይቻልም። ስትራቴጂ በሆነ መንገድ ተደራጅቶ ነው መሆን ያለበት። ይሄን ደግሞ ትንሽ ማሰብም አስፈላጊ ነው። ኦነግ ሸኔ ሊገልጽልህ ይችላሉ። የሞተ ትናንት ራሱ የሞተ ማለት ነው። ይሄን አይነግሩህም።
ትናንት የት ላይ ነው የሞተው? ትናንት የት ላይ ተኩስ ተደርጎ ነው የሞተው? ትናንትና እንዲያውም አሁን በርከሊ ቀበሌ ላይ በመቶ የሚቆጠር ለቅሶ ላይ ያለ ሰው አንድም የጦር መሳሪያ የያዘ ሰው ባለመኖሩ እነሱ መጥተው ተኩሰው ህዝቡን አበርግገው በረሃ ውስጥ እንዲገባ አድርገውት የሚፈልጉትን ዘርፈው ነው የሄዱት። ይሄ በሆነበት ሰዓት
ዳንዲ ጠይቅ፣ ዳንዲ ጃርቴ ላይ ዳንዲ ጠይቅ። በዚህ ዙሪያ በዚህ በሰሜን በኩል ማለት ነው። ዳንዲ ጠይቅ። አሁን የትናንቱ እኮ ይሄን ለአንተ መረጃ ሰጠን ራሱ ለእኛ እኮ አልሰጠም። ያው ሰው መሞቱን ብቻ ነው ሰማ ነው። ሚሊሾች 20 ሚሊሻ እኮ እዚህ ነበር። እዚህ የዛው የሲደን በርከሌ ሚሊሻ እዚህ ነው ያለ። ልዩ ኃይሉን ይዘው ገቡ እነሱ ናቸው። ለመከላከል ነው የገቡ፣ ለመዝናናት አይደለም። እዛ ጫካ ውስጥ ሰው የሚንከራተተው ሰው ያመልጣል አያመልጥም፣ እሱን እዛ ውስጥ ያለ ሰው ነው የሚያውቀው።
ያው መከላከል ማዳን ነው ብዬ ነው።
ተደብቆ እኮ ነው ጥፋት የሚሰራው።
ጸጥታ መዋቅሩ ህዝብን ማዳን አይደለ ተልእኮው?
ተደብቆ ነው ጥፋት የሚሰራው። ድሮም ሽፍታ ነበር አይደል?
እነዚህ በጣም ይሄ ከተራ ሽፍትነት በላይ ያለፈ ነው። የነዚህ በጣም የተደራጀ ነው። ጠንካራ የሆነ እንትን ያላቸው መረብም አላቸው፣ ግንኙነት መረብም አላቸው። ከእናንተ ከመዋቅር ውስጥ ሳይቀር ባለመጽዳቱ የተነሳ ተባባሪዎቹ በዚህ መጡላችሁ፣ በዚህ እንዲህ አሉ እያሉ ስልክ እየደወሉ ንጹሐንን ገለው እንዲያመልጡ እያደረጉ ነው የሚል ነው ቅሬታው የሚያመላክተው። እናንተ ይህንን መዋቅራችሁን ፈትሻችኋል፣ አጽድታችኋል? በእውነት ወርዳችሁ አይታችሁታል? ህዝብን ማዳን አይደለ ተልኳችሁ? ተልኳችሁ ህዝብን ማዳን ነው አይደለም? የጸጥታ መዋቅሩም ተልኮ ህዝብን ማዳን ነው፣ ቀድሞ መከላከልም ጭምር ነው። ከሞተ በኋላ ንጹሐን ከሞተ በኋላ ምን ያደርጋል? ስንቱ ነው አሁን እየሞተ ያለው? ይህንንስ ማየት እናንተ እንዴት ነው?
ይቅርታ አባዬ፣ ይቅርታ ትንሽ ያው እኛ ሚዲያ ስለሆንክ ነው እንትን መረጃ ነው የሚሰጥ እንጂ ምን አይነት እርምጃ እንደወሰድን በመዋቅራችን ላይ ለሚመለከተው አካል ሪፖርት እናደርጋለን።
እስኪ እሱን ይንገሩ።
በዚህ አንተ ባለው ግምገማ ላይ አይደለም እኛ ያለነው። አንተ በፈለግከው መገምገም ትችላለህ። ለምን
እኔ አይደለም የምገመግመው፣ ምንጮች ነዋሪዎች እየነገሩን ያሉትን እያነሳሁሎት ነው።
ስለማታይ
ነዋሪዎች፣ ቅሬታ አቅራቢዎች እያነሱት ያሉትን ነገር ነው እያቀረብኩሎት ያለሁት። አሁንም የተነሳውን ቅሬታ ሰምተዋል። አካባቢው ላይ በርካታ የሚሆኑ የህብረተሰብ ክፍሎች ተበትነዋል።
ማነው ቅሬታውን የሰጣቸው ታውቋላችሁ? ማነው ቅሬታውን?
እናውቃለን፣ እናውቃለን። አርሶ አደሮች ናቸው። አንድ ሰው ብቻ አይደለም
እንዲኖር የሚፈልጉ ናቸው።
አንድ ሰው ብቻ አይደለም። እየተጎዱ ያሉ ሰዎች፣ ጉዳት የደረሰባቸው ሰዎች ናቸው ይህን ቅሬታ እያቀረቡ ያሉት። እንዲሁ ዝም ብሎ ከመሬት ተነስቶ ፈጥሮ አይደለም እያነሱ ያሉት። ይሄ ችግሩ ሰለባ የሆኑ አካላት
እርግጠኛ እኛን አታምንም። እነሱን የምታምን ከሆነ የእነሱን መረጃ ይዘህ እንትን እኛ የምንደብቀው ነገርና ምንም እንትን የለንም፣ ምንም interest የለንም።
አሁን ቦታው ላይ በርከሌ ላይ ያለውን ማህበረሰብ መረጃው እኮ አልደረሰንም እያሉን ነው።
እስከቻለ ድረስ ማለት ነው። እስከቻለ ድረስ ለማጥራት እየተሰራ ነው ያለ። ሁሌ ደግሞ ሪፎርም ላይ ነው አይደለ ያለ ነው። የትም ቦታ የሚፈጠር ነገር ነው። ለምንድን ነው የሚያደርጉት?
እሺ
ለአንተም ይሄን ማስረዳት እንትን ይመስለኛል። ይሄን ደግሞ አንተ ትንሽ አማርኛውም ስለሚከብደኝ ነው። ከዚህ በላይ
አሁን እንዴት መከላከል ይቻላል ነው? እስኪ አሁን ያቀረብኩለትን ቅሬታ ያስደመጥኩትም ሰምተዋል። እዛ በርከሌ አካባቢ ያለውን ችግር ለመፍታት እርስዎ እንግዲህ መረጃው አልደረሰኝም ብለዋል። ይሄ ከትናንት 10 ሰዓት ጀምሮ እየተነገረ ያለ በሚዲያዎች ሁሉ እየወጣ ያለ ነው። በርካታ ንጹሐን አሁን እንኳ እያወራሁ ባለው ሰዓት
እሱን ቅሬታ የሚሰጥህ ኃይል እዚህ አሁን መጥቷል፣ ሚሊሾችን ታጥቆ መጥቷል፣ ልዩ ኃይልም መጥቷል የሚል መረጃ ላይ ምን አሁን ደውለህ ጠይቅና የሉም እዛ ለማጣራት አልሄዱም። ይሄን ጋር ንክኪ ያላቸው ከቀበሌ መዋቅር ከሚሊሻው ከህዝቡ ያለው ላይ እርምጃ እንዲወሰድ ተልኳል ይባላል። ምንድን ነው ይሄ ደርሷል? እዛ ምን እየተሰራ ነው ያለ ብለህ አሁን ደውለህ ማጣራት ትችላለህ። እንደዚህ ነው። ሚዛናዊ መሆን አስፈላጊ ነው።
ሚዛናዊ መሆን ስላለብን ነው እርስዎን ደውለን የምናናግረው። ትናንትናም ሙሉ ቀን ስብሰባ ላይ ስላሉን እየቀጠቀጥነዋልና text ም የጻፍንሎት ሚዛናዊ መሆን ግድ ስለሆነብን ነው። የአንዱ ወገን መረጃ ማቅረብ የለብንም። ንጹሐን ተጎዳን ቢሉም እያመመንም ቢሆን ማለት የንጹሐን እንባ ለእርሶም ቢሆን እንደሚያሞት ተስፋ እናደርጋለን። ይሄ ነገር ጥሩ እንዳልሆነ እያመንም ቢሆን ግን እነሱን እናዘገያቸዋለን። የድረሱልን ጥሪ እያሉ እንኳ እናዘገያቸዋለን። ለምንድን ነው የምናዘገያቸው? እናንተ ምን ማለት አለባችሁ ብለን ስለምናስብ እና ከዛ አንጻር ነው። ስለዚህ ይሄኛው በለቅሶ ቦታ ላይ ተኩስ መከፈቱን ባሰሙም የሰውየውን መገደል የአቶ የኔዓለም መገደል ተከትሎ ግን የሚያጣራ ሰው ልከናል ነው የእርስዎ ምላሽ ይሄ ነው። እሺ፣ በጣም እናመሰግናለን። እግዜር ይስጥልን።